ሰላም ሰላም፣ እንዴት ናችሁ? የ TYD 1029 page ተከታታዮች አዶናይ ነኝ። ዛሬ Adobe Illustrator ላይ cartoon effect እንዴት ነው የምንሰራው የሚለውን ክፍል 2 ይዤላችሁ መጥቻለሁ። ተከታተሉኝ። So ዛሬ ይዤላችሁ የመጣሁት shadow ን እንዴት ነው ምንሰራው የሚለው ነው። አሁን በጣም እንደ ጥሩ example የወሰድኩት አንድ ከዚህ በፊት የሰራሁት ስራ አለና እሱ መጀመሪያ እንየው። መጀመሪያ ፎቶውን ይሄን ይመስላል። ልክ እንደምታዩት በጣም አሁን dark የሚባል shadow አለ፣ light የሚባል ደግሞ shadow አለ እዚህ ጋር ማለት ነው። ልክ እንደምታዩት dark shadow የምንላቸው እዚህ ጋር አለ። እዚህ ውስጥም shadow አለ፣ እዚህ ጋርም አለ ማለት ነው። በጣም dark የሚባል አለ፣ እዛ light dark ማለት ነው። እዚህ ጋርም አለ dark shadow። እና ይሄ shadow ውን ካልሰጠነው አንድ የሳልነው ስዕል ስዕል አይመስልም ማለት ነው። አሁን ለምሳሌ መጀመሪያ ላይ የቀባሁትን ስዕል ላሳያችሁ። መጀመሪያ የተሰራውን ስትሮክ ላሳያችሁ። ይሄን ይመስላል። ልክ እንደምታዩት ነው። አሁን ይሄ ዝም ብሎ እንደ pencil art አይነት ነው። ከዛ ቀለም ሰጠሁት። ልክ color ሲሰጠው ልክ እንደምታዩት ነው። አሁንም detail አይደለም። እንደዚህ ባስቀምጠው ያ ሰው ሊመስልልን ይችላል፣ ግን መሰለልን ማለት ደግሞ like realistic አይደለም ማለት ነው። Like አሁን ቢመስልም realistic አይደለም። አሁን ልክ እንደምታዩት ምንም shadow የለውም። የሆነ like slant የሆነ image ነው የሚሰጠን ማለት ነው። ከዛ dark የሆነውን ልክ እንደምታዩት dark የሆነውን shadow ሰጦት። ልክ ከዚህ አካባቢ እዩት። እዚህ ጋም ቅድም እንዳሳየኋችሁ dark ተጠቀምኩ። እዚህ ጋም እንደዛ ማለት ነው። ከዛ ከሱ ቀጥሎ little bit like ትንሽዬ light የሆነ ከ dark ሆኖ ግን ከ dark ኡ ትንሽ light የሆነ፣ ከዛ አሁንም ከሱ ተከትሎ light የሆነ አመጣው። ከዛ ቀጥሎ በጣም አይታይም ግን እዩት፣ እዚህ አካባቢ አለ። Zoom ላድርገውና ላሳያችሁ። እዩት። ልክ እንደምታዩት እዚህ ጋር light የሆነ shadow አለ። ከዛ በጣም light የሆነውን ደግሞ እዚህ ጋር መጣሁት ማለት ነው። ልዩነቱ አያችሁት? መጀመሪያ ላይ የነበረውና አሁን በጣም ይለያያል። አሁን more detail ሆኗል፣ more cartoon ሆኗል ማለት ነው። ያ የመጀመሪያው ግን ዝም ብሎ paint ነው፣ ዝም ብሎ normal paint ማለት ነው የሚሆነው። ልክ እንደዚህ ሲሆን realistic ይመስላል። እዚህ አፍንጫው ጋር የሚኖሩ structure ኦች፣ አይን አካባቢ የሚኖሩ፣ ጸጉር አካባቢ የሚኖሩ shadow ዎች more ያ ሰው like real እንዲመስል ያደርገዋል። ያ art real እንዲመስል ያደርገዋል። እና ያ እንደዛ በማድረግ ነው የምንጠቀመው ማለት ነው። ከዛ ልክ እንደምታዩት ሁሉም shadow የተለያየ color አለው። ተደራርበው ነው የመጡት። ተደራርበው የመጡበት ምክንያት like ቅድም እንዳሳየኋችሁ ከ dark ሁሌ የሆነ ከ dark ወደ light እየሆነ ነው የሚመጣው። ለምሳሌ እዚህ ጋር ላሳያችሁ በአንድ example። ለምሳሌ በ circle በዚህ ላሳያችሁ። የመጀመሪያው ይሄ ነው። ከዛ ነው። እነዚህ ናቸው shadow ዎቹ። Shadow ዎቹ ምን ልክ እንደምታዩት ሁሉም የተለያዩ color ነው ያላቸው እና ጥቅማቸው ያ የመጀመሪያ color የሰጠነውን እየመሰለ የሚሄድ ነው እንጂ የተለያየ አሁን light color ኡ ላይ light ያልሆኑ color ኦች የሚሰጡ ከሆነ፣ በጣም dark የሆነውን ላይ light የምጠቀም ከሆነ ስህተት ይፈጠራል ማለት ነው። ይህ ደግሞ ማድረግ የምንችለው ፎቶውን እያየን ነው የምንሰራው። ፎቶውን እያየን ስንሰራ dark የቱ ጋር ነው ያለው፣ በጣም light የሆነው shadows የቱ ጋር ነው ያለው መለየት ያስፈልገናል። ልክ እነዚህ ለይተን ከጨረስን በኋላ አሁን ለምሳሌ አሁን shadow በደንብ መስራት ማንችል ከሆነ መጀመሪያ image ኡን ስናስገባ እዚህ ከሚመጣልን ፓናል መጀመሪያ እንነካዋለን፣ ሙሉውን ማለት ነው። All select እናደርገዋለን። ከዛ እዚህ ጋር ልክ እንደምታዩት የሆነ ፓናል ይመጣል። ከዛ እሱ ጋር image trace የሚል አለ። እሱን እነካለን። ከዛ ልክ እንደምታዩት እንደዚህ ልክ ሲመጣልን preset እንለዋለን። Preset ውስጥ እንሄድና 16 color እና 16 color እናደርገዋለን። ከዛ እዩት የሚመጣው output። ልክ እንደዚህ ስናደርገው the same color እንድንጠቀም ሳይሆን ያሉት shadow ዎች በግልጽ ይታያሉ ማለት ነው። ልክ እንደምታዩት እዚህ ጋር dark የሆነ shadow እዚህ አካባቢ አለ፣ light የሆነ ደግሞ እዚህ ጋር አለ። ሲያመጣልን በጣም perfect አድርጎ አይደለም የሚያመጣልን። እኛም ምንም ከኛም የሆነ ነገር ይፈልጋል፣ like እይታ ይፈልጋል። ምክንያቱም እዚህ ጋር በጣም smooth ያልሆኑ structure ነው የሰጠን። ግን የቱ ጋ ነው light ያለው፣ የቱ ጋ ነው dark ያለው፣ የቱ ጋ ነው በጣም like dark ያለው ይሄኛውን ያሳየናል። መጀመሪያ ጀማሪ ከሆን ይሄንን እንትን እንጠቀማለን። ይሄንን እዚህ ጋር ያለው image tracing ን እንጠቀማለን። ልክ እንደምታዩት በጣም ብዙ አይነት layer ኦች እዚህ ጋር ደርድሮልናል። ግን እኛ ምን የምንጠቀመው እኛ ደስ እንዳለን፣ ማለት እኛ እስከተመቸን ድረስ or እኛ እንትን ጥሩ እስከመጣልን ድረስ እኛ የፈለግነውን layer ማስገባት እንችላለን። እኔ ብዙ ጊዜ የምጠቀመው እስከ ስድስት ሰባት layer እጠቀማለሁ። አንዳንዴ ደግሞ በጣም ብርሃን የሆነ or low contrast ያላቸው ደግሞ ፎቶች ከሆኑ ብዙም ላልጠቀም እችላለሁ። ሶስት maybe four ምናምን ልጠቀም እችላለሁ እና እነዚህን በጣም ተጠንቅቀን ምንሰራቸው ናቸው ማለት ነው። ልክ እንደምታዩት እዚህ ጋም የከንፈር የራሱ የሆነ layer አለው። ለጸጉሩም የራሱ የሆነ shadow ይኖረዋል እና እነሱ መጠቀም እንችላለን። አሁን የጸጉር ብዙ ጊዜ አስፈላጊ አይደለም፣ ግን አስፈላጊ መስሎ ከታየን መጠቀም እንችላለን ማለት ነው። በጣም አስፈላጊ የሆኑት ቦታዎች ደግሞ የፊት shadow ካልሰጠነው ሊበላሽብን ይችላል ማለት ነው። ፊት shadow በሰጠነው ቁጥር ያ ስዕል realistic እና ያ ወይም እኛ በፈለግነው ካርቶንም ከሆነ real cartoon እንዲመስል ያደርግልናል ማለት ነው። ልብስ ላይ የምንጠቀማቸው shadow ዎች አሉ። ልክ እንደምታዩት እዚህ ጋር same ነው። ይሄ ራሱ color ይጠቀመዋል ማለት ነው። ልክ እንደ shadow ነው የምንጠቀመው። ብዙ ጊዜ ልብስ ላይ ብዙ shadow ላይኖር ይችላል። ልክ እንደ አሁን እንደምታዩት እዚህ image ላይ ብዙ shadow የለም። More of face ላይ እና እዚህ አካባቢ ከንፈር አካባቢ ላይ ነው ያለው። እዚህ ጋርም እንደምታዩት light የሆነ shadow እናያለን እና አሁን እዚህ ጋር light ሰጠን ማለት ግን light እናርገው ማለት አይደለም። ቅድም ልክ እንደነገርኳችሁ እዚህ ጋር ያስቀመጠልን highlight ነው። Highlight ኡን አይተን እኛ ምንሰራው almost like ይሄ የሚሰራልን ትንሽ percent ነው፣ maybe 30% ነው የሚሆነው። የቀረው ግን የኛ ጥረት ይፈልጋል፣ 70% ኡ ማለት ነው። ከዛ shadow ውን አሪፍ አድርገን መስራት እንችላለን። ልክ እንደምታዩት ነው። ከዛ ይሄንን ላጥፋው። You see፣ ልክ እንደምታዩት ነው። እዚህ ጋር በጣም light፣ እዚህ አካባቢ light የሆነ shadow ሰጥቶኝ ነበር። ግን እኔ እንደኔ light ሳይሆን dark የሆነ ነው የሚታየኝ መጀመሪያው image ላይ ሳየው ማለት ነው። Like image ኡ trace ሳይደረግ በፊት ልክ እንደምታዩት light ሳይሆን more of ወደ dark ነው፣ little bit light dark ነው እና እንደዛ አድርገን መስራት እንችላለን። ጥያቄ ካላችሁ comment ላይ ጻፉልኝ። ዛሬ ያየነው እንደተመቻችሁ ተስፋ አረጋለሁ። Next time ራሴ እየሳልኩኝ shadow እንዴት ነው መስራት ያለብን የሚለውን ቪዲዮ ለቃለሁ። እስከዛው ግን comment ካላችሁ comment ላይ ጻፉልኝ። Subscribe፣ like ማድረጋችሁን እንዳትረሱ። Thank you። ሌላ ጊዜ በሌላ ነገር እንገናኛለን። Bye።